ቻይና የአሜሪካን የኮምፒውተር ጥበብ የሚያዘገይ ወዲህም የትኛውንም ምስጢር መሰርሰርና መውሰድ የሚያስችል የተራቀቀ ጥበብ በስውር ስፍራ አጥምዳብኛለች፣ የዚህ አይነት መርዝ ቀምማብኛለች ስትል አሜሪካ ትይዘው ትጨብጠው ጠፍቷታል። ቻይና በበኩሏ ባወጣችው መግለጫ አሜሪካ ለታይዋን ደሴት የምትሰጠው የወታደራዊ ድጋፍ ቻይና ካቀደችው የታይዋንን ደሴት ከዋናው ምድሯ የመቀላቀል እቅድ ፈጽሞ መግታት ቀርቶ ፈጽሞ አያዘገያትም ስትል ዝታለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዚህ ዘመን የዓለም ነዋሪ የዓለም ጦርነት እየተባለ ሲነገር ብዙ የሚያስበውም የሚያምነውም አንድም እንዳንበጣ መንጋ ሰማይን ሞልተው በሚርመሰመሱ የጦር አውሮፕላኖች የቦምብና የሚሳይል ዶፍ ከሰማይ፣ ሁለትም ከባህርና ውቅያኖስ የውሃ ክፍሎች ተራራ መስለው ከቆሙ የጦር መርከቦችና ከባህሩ ጥልቅ ስፍራ ዘቅጠው ካደፈጡ የባህር ሰርጓጅ የጦር መርከቦች በሚወነጨፉ መርዘኛና መዘዘኛ ተወንጫፊዎች፣ ሶስትም በቅርቡ ሲነገር እንደነበረው የኬሚካልና የባዮሎጂካዊ የጦር መሳሪያዎች እየታየና እየተሰማ እልቂት የሚሆን ብቻ አድርጎ ይስለዋል። ይህ እንዳለ ሆኖ ግን የዚህ ዘመኑ ሰው በዘመኑ ስልጣኔ ፈሰሶች ሌላው ቀርቶ እጁ ላይ በያዘው ተንቀሳቃሽ ስልኩ እንኳን ግዙፍ ጥፋት ማድረስ የሚያስችለው መሆኑንም ማየት ይበጃል። ለዚህ ደግሞ ሰሞኑን ሁለቱ ሀያላንና ባላንጣ ሀገራት አሜሪካና ቻይና የገቡበትን አዘቅት መመልከት ይበቃል። አሜሪካ ቻይናን ከሳታለች። የአሜሪካ የክስ ጭብጥ ደግሞ ቻይና በሁሉም ፈጣን ግንኙነቶች ላይ እንዲያዘግሙና ውጤታማ እንዳይሆኑ የሚያደርግ ሶፍትዌር ሰርታ ለቃብኛለች የሚል ነው። እንደ አሜሪካ ባለስልጣናት ታዲያ ቻይና አሁን በተራቀቀ ስልጣኔ የዘረጋችው የሶፍትዌር ወጥመድ በባህር ውስጥ የሚተላለፉ የመገናኛ አውታሮችን እንዲሁም በመላው ዓለም የሚገኙ የአሜሪካ የጦር ማዘዣዎችን ከዚያም ውጭ በመላው አሜሪካ በሚገኙ የመኖሪያ ቤቶች ቢሉ የንግድ ተቋማት ፈጣን ግንኙነትን እጅግ አዝጋሚ በማድረግና ጨርሶም በማቆም ላንቃን የሚዘጋ ሆኗል ሲሉ ታላላቆቹ የዓለም የመገናኛ ብዙሃን አራግበውታል። በዚሁ የቻይና የስልጣኔና የጥበብ ጭራው ማምለጡን አምኖ መቀበል የተሳነው በአሜሪካ የባይደን አስተዳደር ቻይና የዚያን መሰል አደገኛ መዘዝ አማዛዥ መርዝ በጥብጣ ሰፍነጉን አሳይታኛለች ሲል ቃል በቃል ጊዜ እየጠበቀ የሚፈነዳ ቦምብ ቀብራብኛለች ሲል ገልጧል ነው ያለው ኒውዮርክ ታይምስ በሰራው ዘገባው። ኒውዮርክ ታይምስ የአሜሪካን የደህንነትና የወታደራዊ ባለስልጣናት ጠቅሶ ባሰራጨው ዘገባው አሁን ቻይና ያንን ረቂቅ ጥበቧን መተግበሯ እጅጉን የሚረዳት የታይዋንን ደሴት ለመውረርና የበረታ በቀሏን ለመወጣት መሆኑን አስምሮበታል። በአሜሪካ አሁን ደርሷል ሆኗል። ቻይና ይህንን በደል ፈጽማለች የተባለው ደግሞ የማይክሮሶፍት ኩባንያ የቻይና ምስጢር ሰርሳሪና ሰባሪዎች ቁልፍ በሆኑ የአሜሪካ መሰረተ ልማቶች ላይ የተነጣጠረ አደጋ ጸንሰዋል ሲል ካስጠነቀቀ ከ2 ወራት በኋላ መሆኑ ነው። ማይክሮሶፍት በዚያ ከ2 ወራት በፊት ማስጠንቀቂያው ቻይና የዚያ መሰል የጥፋት ኢላማዋ ካስገባቻቸው ስፍራዎች የጓምን ማዘዣ በፓስፊክ እዝና የአሜሪካ የጦር ማዘዣዎች በሚገኙበት ሁሉ መሆኑን ከዚያው የወጡ መረጃዎች ይገልጣሉ። እንደ አውሮፓውያኑ አቆጣጠር ከ2021 አጋማሽ የጀመረ መሆኑ በሚነገርለት የቻይና የዚህ መሰሉ የቴክኖሎጂ ፍሰት አሜሪካን በየትኛውም ጦርነት ወቅት እግር ከወርች አስሮ እንደ ልቧ እንዳትራመድ የሚያደርጋት ነው። የፊት አውራሪዋን ሀገር አሜሪካን በዚህ የቻይና የተራቀቀ ጥበብ መሽመድመድ የተመለከቱት የአውስትራሊያ፣ የካናዳ፣ የኒውዚላንድና የእንግሊዝ ባለስልጣናት ቻይናውያን በመላው ዓለም እንደ ጨው ዘር ተዘርተዋልና ሁሉንም የምድሪቱን ክፍል እንደ ኤሊ ቀርፋፋና አዝጋሚ አድርገው እነርሱ የወደዷቸውን አጋሮቻቸውን ይዘው በድፍን ዓለም ሊመጥቁ ነው ሲሉ በጥብቅ አስጠንቅቀዋል። የዚህን የቻይናን የተራቀቀ የጥበብ ወጥመድ አሜሪካኖቹ የተገነዘቡት ደግሞ የዋይት ሀውስ ባለስልጣናት ከከፍተኛ የወታደራዊ ባለስልጣናትና ከደህንነት አካላት ጋር ለውይይት በተዘጋጁበት ወቅት መሆኑን የታይምስ ዘገባ ያትታል። በአሜሪካ የብሔራዊ ጸጥታ ምክር ቤት ተለዋጭ አፈቀላጤው አዳም ሆጅ በሰጡት የብስጭት ማብራሪያቸው የባይደን አስተዳደር የአሜሪካን ወሳኝ መሰረተ ልማቶች፣ የውሃ፣ የባቡርና የአየር መንገዶችን ከየትኛው መሰል ጥቃት ለመታደግ ያለፋታ እረፍት እየሰራ መሆኑን አስታውቀዋል። ምን ያደርጋል ሀገሪቱን ከዚህ ከአሁኑ የቻይና ጥቃት አልታደጋትም እንጂ ሲሉ ያሽሟጠጡትም ብዙዎች ናቸው። በቻይናና በአሜሪካ መካከል ለዚህ መሰል መዘዝ ያዳረሰው ደግሞ የታይዋን ደሴት ጉዳይ መሆኑ ይገለጣል። አሜሪካ ለታይዋን ደሴት በብዙ ቢሊዮን ዶላር የሚቆጠር የጦር መሳሪያ ሽያጭ ማድረጓና ከዚያም በላይ በደሴቲቱ ላይ አንዳች ጥቃት ቢሰነዘር በቀጥታ የጦር ኃይሏን አሰልፋ ጦርነት ውስጥ እንደምትገባ ማስጠንቀቋና በተደጋጋሚም ከፍተኛ ሹማምንቶቿን ወደዚያችው መዘዘኛ ደሴት መላኳ መሆኑን የሚተነትኑት ብዙዎች ናቸው። አሜሪካ በቅርቡ እንኳን ለታይዋን ደሴት የ345 ሚሊዮን ዶላር ወታደራዊ ድጋፍ መስጠቷ ይታወሳል። አሜሪካ የወታደራዊ ድጋፏን ለታይዋን ደሴት የሰጠችው ቅዳሜ ዕለት ሲሆን በማግስቱ ትናንት እሁድ ዕለት ታዲያ ስድስት የቻይና የጦር መርከቦች እሳት ለብሰውና እሳት በከርሳቸው ጎስጉሰው ደሴቲቱ የኔ በምትለው የውሃ ክልል መታየታቸውን የታይዋን ባለስልጣናት ገልጠዋል። በቻይና የታይዋን ጉዳይ ጽሕፈት ቤት ትናንት ባወጣው መግለጫውም አሜሪካ እንኳንስ የጦር መሳሪያዋን መስጠት ቀርቶ ብረት ጋርዳ ራሷ ለታይዋን ተሰልፋ ብትከላከልም ደሴቲቱን ከእጃችን የሚያወጣት የለም ሲል በአጽንኦት አስታውቋል። እንደ መግለጫው ዝርዝር ማብራሪያ የታይዋን ደሴት ግብር ከፋው ገንዘብ ለአሜሪካ ጦር መሳሪያ መግዣ የቱንም ያህል ቢባክን፣ አሜሪካም የቱንም ያህል በርካታ መጠንና አይነት ያለው የጦር መሳሪያዋን ብትሰጥ፣ ቻይና የታይዋንን ደሴት ከዋናው ምድሯ ጋር ለመቀላቀል የያዘችውን አቋም አያነጥፈውም ነው ያለው በአፈቀላጤው ቺን ቤንሁዋ አንደበት። ቻይናና ታይዋን የተለያዩት እንደ አውሮፓውያኑ አቆጣጠር በ1949 በተካሄደው የእርስ በርስ ጦርነት ሲሆን ደሴቲቱ ከዚያን ጊዜ ወዲህ በቻይና ኮሚኒስት ፓርቲ ተመርታ እንደማታውቅ ይገለጣል። አያርገውና ቻይና በታይዋን ደሴት ላይ ጦርነት ብትከፍት ታዲያ የደሴቲቱ ጦር ኃይል ቁመና የቻይናን ጦር ኃይል ለመመከት ቀርቶ ለግማሽ ጣቱም የሚበቃ አይደለም ሲል የታይዋን ኒውስ ዘገባ ይዘረዝራል። ይህ በእንዲህ እንዳለ አሜሪካና ፈረንሳይ ቻይና በፓስፊክ የያዘችውን አቋምና ያሰላችውን እቅድ ለማንኮታኮት በጽናት ለመቆም መማማላቸው ነው የተሰማው። በቅርቡ እንኳን የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን፣ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን በዚያው የደቡብ ፓስፊክ ቀጠና ባደረጉት ጉብኝታቸው የቻይናን ጦር ከልክ በላይ መስፋፋትና መጠናከር አውቀው ተመልሰዋል ነው የተባለው። የሁለቱ ሀገራት ጎምቱ ባለስልጣናት በዚያ በደቡባዊ የፓስፊክ ውቅያኖስ ባሉት የፓፑዋ ኒው ጊኒና የቶንጋ ደሴቶች ጉብኝት ማድረጋቸው ለሌላ ለምንም ሳይሆን ለቻይና እግር ወጥመድም ፈንጂም የመቅበር መሆኑ ተገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቲአርቲ ወርልድንና ዘ ሪዮ ታይምስን ተጠቅመናል።